ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። ክቡራን አድማጮች፣ ጋዛን በተመለከተ ፕሬዚደንት ዶናልድ ትራምፕ አስደንጋጭ የተባለ ትዕዛዝ ለእስራኤል ሰጥተዋል። ይኸውም "Finish the job፣ በቃ ስራውን ጨርሱት" የሚል መልእክት ማስተላለፋቸውን ተከትሎ እስራኤል ከባድ የአየር ድብደባ መጀመሯ ተሰምቷል። ይህም በከፍተኛ ሰቆቃ ውስጥ ላሉ የጋዛ ነዋሪዎች ተጨማሪ እጅግ አሳዛኝ ሁኔታ ነው ተብሏል። በሌላ በኩል የኦርቶዶክስና የካቶሊክ ቤተክርስቲያን አባት ተወካዮች ወደ ጋዛ በመግባት የተመለከቱትን ነገር ለዓለም አቀፍ ጋዜጠኞች እውነታው ይህ ነው ሲሉ የሰጡትን መግለጫ በርካቶችን አሳዝኗል፣ አስለቅሷል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። መደመጥ ያለበት ሰበር መረጃ ነው። አብረን ዝርዝሩ እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ትራምፕ ለእስራኤል "Finish the job፣ ስራውን ጨርሱት" ሲሉ ትዕዛዝ ማስተላለፋቸውን ተከትሎ እስራኤል መጠነ ሰፊ የሆነ ማጥቃት በጋዛ መጀመሯ ተነገረ። በትናንትናው ዕለት ብቻ ከ50 በላይ ሰዎች መገደላቸውን ዘጋርዲያን የዘገበ ሲሆን፣ የኦርቶዶክስና የካቶሊክ ቤተ ክርስቲያን አባቶች ተወክለው ወደ ጋዛ በመግባት ያዩትን ለማመንም ለመናገርም እንደከበዳቸው አስታውቀዋል። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት ላይ በድጋሚ ለማድረስ በኳታር ዶሃ ተጀምሮ የነበረው ውይይት ያለ ውጤት መበተኑን ተከትሎ እስራኤል በጋዛ ጥቃት መፈጸሟን መቀጠሏ የተሰማ ሲሆን፣ በዚህም በትናንትናው ዕለት ብቻ የሰብአዊ እርዳታ ለማግኘት ሲሞክሩ ተሰልፈው የነበሩ ሕጻናትና ወጣቶችን ጨምሮ በጣም በርካታ ሰዎች በእስራኤል ቀጥተኛ የአየር ጥቃት ምክንያት ይህ ዘገባ እስከተጠናከረበት ሰዓት ድረስ እንደተጣራው በትንሹም ከ57 በላይ ሰዎች መገደላቸውን የዘገበው የአሜሪካው ዘጋርዲያን፣ በጋዛ እየተባባሰና እየከፋ በመጣው ረሃብ ምክንያት ወደ አካባቢ የሚገቡ እርዳታ የጫኑ መኪኖችም በዚኪም መሻገሪያ አካባቢ ሆነው የሚጠባበቁ በርካቶች መሆናቸውን በማንሳት በረሃብ ምክንያት ከ124 በላይ ሰዎች እስካሁን ሲሞቱ ከነዚህም መካከል 84ቱ ህጻናት መሆናቸውን ጠቅሶ፣ ከሰብአዊ ቀውሱ በተጨማሪ የእስራኤል ጥቃት በድጋሚ መቀስቀስ ሁኔታውን ይበልጥ አሰቃቂ አድርጎታል ብሏል። የጋዛ ነዋሪዎች አሁንም ምንም አዳኝ ማግኘት ያልቻሉ ሲሆን፣ የአረብ ሀገራቱን መግለጫ ከማውጣት በዘለለ ለጋዛ ያደረጉት እዚህ ግባ የሚባል ነገር እንደሌለም ተሰምቷል። በተለይም እነ ሳውዲ አረቢያ ከአሜሪካ ጋር የጠበቀ ግንኙነት ቢኖራቸውም ለሁኔታው አንዳች ፋይዳ ማምጣት አለመቻላቸውም ተጠያቂ ያደርጋቸዋል። የድርድሩ መቋረጥም በሚመለከት የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሁኔታው ሐማስ ተጠያቂ ነው በማለት ለእስራኤል "Finish the job፣ ስራውን ጨርሱት" የሚል ትዕዛዝ ማስተላለፋቸውም ተነግሯል። በዚህም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የተኩስ አቁም ለማድረግ ከሚደረጉ ውይይት አማራጭ በመፈለግ ላይ መሆናቸውን እንደገለጹ የጠቆመው ዘገባው፣ ሐማስ በበኩሉ በአሜሪካና እስራኤል ባለስልጣናት ስምምነቱ ውጤት አልባ መሆኑን ተጠያቂ መደረጉን በመቃወም ይልቁንም እስራኤልና አሜሪካ ሆነ ብለው ተደራዳሪዎችና አደራዳሪዎችን ከውይይት አቋርጠው እንዲወጡ አድርገዋል ሲል፣ ሌሎች አደራዳሪዎች ግብጽና ኳታር ውይይቱ በድጋሚ ሊቀጥል እንደሚገባው በየፊናው መግለጻቸውን ጠቅሶ፣ የሐማስ ከፍተኛ ባለስልጣን የሆኑት ታሂር አልኑኑ በመግለጫቸው የውይይቱን መቋረጥ ተከትሎ የፕሬዝደንት ዶናልድ ትራምፕ የሰጡት አስተያየትና ስራውን ጨርሱት የሚል ትዕዛዝም በእጅጉ አስደንግጦናል፣ አስገርሞናልም፣ አልጠበቅንም ሲሉ ነበረ ምላሽ የሰጡትም። ተኩስ አቁም ለማድረግ በተጀመረው ውይይት የተወሰኑ ለውጦች ታይተው እንደነበር፣ እስራኤልና አሜሪካ ግን ተደራዳሪዎችንና አደራዳሪዎቹን ከውይይቱ ማስወጣታቸውን እንደገለጹ በማንሳት ለውይይቱ መቋረጥ ዋነኛ ምክንያት የሆነው ሐማስ ከዚህ ቀደም ለቀረበለት የተኩስ አቁም ምክረ ሐሳብ የሰጠው ምላሽን ተከትሎ መሆኑን ጠቅሶ፣ ሁለቱ ወገኖችም በተለይም ደግሞ በተኩስ አቁም ወቅትም የእስራኤል ወታደሮች የሚሆኑበት ቦታ ላይ እንዲሁም ወደ ጋዛ የሚገባውን ሰብአዊ ድጋፍ ከእስራኤል እስር ቤቶች በታጋቾች ለውጥ እንደሚፈቱ እስረኞችን በሚመለከት ስምምነት ላይ መድረስ እንዳልተቻለም ተነግሯል። ከጥቂት ሳምንታት በፊት የአሜሪካው ፕሬዝደንት በእስራኤልና ሐማስ መካከል የተኩስ አቁም ስምምነት የመደረሱ ጉዳይ እርግጠኛ ነበሩ ያለው ሲኤንኤን በዘገባው በበኩሉ፣ ስምምነቱ በጋዛ ሰብአዊ ቀውስ ድጋፍ እንዲገባ እንዲሁም በሐማስ የተያዙ እስራኤላውያን ታጋቾች የሐማስ እስረኞችም እንዲፈቱና እንዲለዋወጡ ያስችላል የሚል ተስፋ የነበራቸው ቢሆንም፣ ከሳምንታት በኋላ ግን ፕሬዝደንቱ ትናንትና ተስፋቸው ተሟጦ በኳታር ዶሃ የነበሩ አደራዳሪዎቻቸው ውይይቱን አቋርጠው እንዲመለሱ ትዕዛዝ መስጠታቸውንና ሐማስ በአንድ በኩል በጥሩ ልቦናው በውይይቱ እየተካፈለ አለመሆኑንና ስምምነት ላይም ለመድረስ ያለው ፍላጎትም ጥያቄ ውስጥ የሚገባ ነው በማለት ገልጸው እንዲያውም ለአጋራቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስራውን ጨርሰው ወዳጄ የሚል መልእክት ማስተላለፋቸው በእርግጥም በጋዛ ሌላ አስደንጋጭ አሰቃቂ ሁኔታ እንደሚፈጸም አመላካች ነው ብለዋል። ምንም እንኳን በጋዛም በከፍተኛ ሁኔታ የተራቡ ህጻናት ምስል በስፋት እየተዘዋወረ መሆኑን ተከትሎ የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፉ ማህበረሰብ እስራኤልን እያወገዘ ቢሆንም ፕሬዝደንት ትራምፕ ግን በተቃራኒው ሐማሶች መሞት ፈልገዋል መሰለኝ ሲሉ ይህንንም እጅግ መጥፎ ነው ማለታቸውን የዘገበ ሲሆን እስራኤል ስራዋን መጨረስ አለባት፣ እስራኤል ስራዋን እንድትጨርስም ስራሽን ጨርሽ የሚል መልእክት አስተላልፌያለሁ ሲሉ በስኮትላንድ ከነበራቸው የሳምንቱ መጨረሻ የእረፍት ጉዞ በፊት አሳሳቢውን መልእክት ማስተላለፋቸውን ጠቅሶ ይህ የትራምፕ ውሳኔ እስራኤል በጋዛ የቀጠለችውን የአየር ጥቃት ይበልጥ እንድታባብሰው ምክንያት የሆነ ነው ብለዋል። በሌላ በኩል የካቶሊክና የኦርቶዶክስ አብያተ ክርስቲያናት አባቶች ጋዛን የጎበኙ ሲሆን ጋዛን ጎብኝተን በእጅጉ ልባችን ተሰብሯል ሲሉ ይፋዊ መግለጫ ሰጥተዋል። በኢየሩሳሌም የቤተ ክርስቲያን አባቶች በጦርነት በወደመችው ጋዛ ያዩት ነገር በእጅጉ ልባቸውን የሰበረው እንደሆነ በይፋ ተናግረው የግሪክ ኦርቶዶክስ ፓትርያርክ አቡነ ቴዎፍሎስ ሳልሳዊና የላቲን የካቶሊክ ቤተ ክርስቲያን ፓትርያርክ ካርዲናል ፒዮሪስታንት ፒዛባላ ከጋዛ በተጨማሪ እስራኤል በወረራ በያዘቻት ዌስት ባንክ የሚኖሩ ፊልስጤማውያን ሙስሊሞችና ክርስቲያኖችም በእስራኤላውያን እየደረሰባቸው ያለውን ጥቃት መመልከታቸውን ገልጸው በተለይም ደግሞ ጋዛን የጎበኙት የሃይማኖት አባቶች በረሃብ የገረጡ ፊልስጤማውያንን እንዲሁም ሕፃናትን በፈንጂ ድምጽ መላመዳቸውንና በፈንጂ ድምጽ ሲሰማም እላያቸው ላይ ሽንታቸውን ሲለቁ ጭምር እንደተመለከቱ ገልጸው ሁኔታው ለሕፃናት በተለይ እጅግ የከፋ ነው ብለዋል። በርካታ ወንዶች የሚበላ ነገር ለማግኘት በጠራራ ፀሐይ እጃቸውን ዘርግተው ለሰዓታት ተቀምጠው ተመልክተናል ያሉት ካርዲናሉ እጅግ ልብ የሚነካ ነው ብለዋል ለጋዜጠኞች። ይህንን ውርደት በአይን ማየት በራሱ እጅግ ዘግናኝ ነው። ዓለም እንዴት ይህ ሁሉ ሲፈጸም ዝም አለ በማለት ጠይቀዋል። ከሞራል አኳያ ተቀባይነት የሌለውና በምንም ምክንያት ሊሰጠው የማይችል ሰቆቃ ነው ሲሉ የተደመጡት የኦርቶዶክስ ቤተክርስቲያን አባት የሆኑት አቡነ ቴዎፍሎስ ሳልሳዊ በበኩላቸው ቤተክርስቲያናቸው ከመላው ጋዛ ሕዝብ ጋር በአንድነት ትቆማለች ከዚህ በኋላ ብለዋል። ሁለቱ የሃይማኖት አባቶች ባልተለመደ ሁኔታ በጦርነት የወደመችው የጋዛ ሰርጥን የጎበኙት እስራኤል በከተማዋ በምትገኘው ሆሊ ፋሚሊ የተሰኘችው የካቶሊክ ቤተክርስቲያን ላይ ጥቃት ፈጽማ ሰዎች መገደላቸውን ተከትሎ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቤተ ክርስቲያኗ ላይ የተፈጸመውን ጥቃት ተከትሎ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መደወላቸውም ተነግሯል። በተለይም በፊሊስጤም ውስጥ የሚገኙ ታሪካዊ አብያተ ክርስቲያናትም የጥቃቱ ሰለባ የሆኑ መምጣታቸውን ተከትሎ አብያተ ክርስቲያናት የተቃወሙ ሲሆን ይህንን ተከትሎ የኔታንያሁ ጽሕፈት ቤት ጦራቸው በጋዛ ቤተ ክርስቲያኖች ላይ የፈጸመውን ጥቃት በጥልቀት እንዳሳዘናቸው ገልጸው ተባራሪ ጥይት ነው ቤተ ክርስቲያኑን የመታው እንጂ እኛ ወደ ቤተ ክርስቲያን አልተኮስንም ሲሉ አስተባብለዋል። ይሁን እንጂ ፍልስጤማውያን ክርስቲያኖች ጥቃቱ የአምልኮ ስፍራዎች ላይ ሆነ ተብሎ ስለማነጣጠሩ በማንሳት መክሰሳቸው አልቀረም። እስራኤል በአስገዳጅ ሁኔታ ከጋዛ ቀያቸው ለቀው እንዲወጡ የምታዛቸው ትዕዛዝ ተከትሎ በሆሊ ፋሚሊ የካቶሊክ ቤተክርስቲያን ግቢ ውስጥ 400 ፊልስጤማውያን ክርስቲያኖች ተጠልለው እንደሚገኙም ተነግሯል። የሃይማኖት አባቶቹ በነበራቸው ጋዜጣዊ መግለጫ ላይ የላቲን ፓትርያርክ ካርዲናል ስለ ሁኔታው ሲናገሩ ክርስቲያን ፊልስጤማውያን እንደ ሌሎች ፊልስጤማውያን በተመሳሳይ ሁኔታ ስቃይ ውስጥ ነው ያሉት። የሙስሊሙን ከክርስቲያኑ መለየት ፈጽሞ አይቻልም። ሁሉም የግፉ ሰለባ ሆኗል ብለዋል። በአሁኑ የቤተ ክርስቲያኗ ጥቃት 3 ምዕመናን መገደላቸውን አረጋግጠናል። ነገር ግን ይህ በሃይማኖት የሚገደብ አይደለም። በሺዎች የሚቆጠሩ ሙስሊሞችም ኦርቶዶክሶችም ተገድለዋል ብለዋል።
ካርዲናሉ ጨምረው ሲናገሩ በቅርቡ በታይቤ የተፈጸመውን የእስራኤል ሰፋሪዎችን ጥቃት በመጥቀስም በዌስት ባንክ እየተካሄደ ያለው ሰፊ ክስተት አካል መሆኑን ጠቅሰው ሕግ አልባ መሬት ሆኗል ጋዛ ሲሉ ተናግረዋል። የጣሊያን የውጭ ጉዳይ ሚኒስትር የሃይማኖት አባቶቹ 500 ቶን እርዳታ ጭነው መሄዳቸውን መግለጫ የሰጠ ሲሆን ካርዲናሉ ግን በሰጡት መግለጫ አንዲት ግራም ምግብ እንኳን ለጋዛውያን ይዘን መግባት አልቻልም፣ ሁሉንም እንድናስቀምጥ ትዕዛዝ ተሰጥቶን ይዘን እንዳንገባ ተደርገናል ሲሉ ተናግረዋል። እርዳታ ለመቀበል ወደ ቤተ ክርስቲያኗ የመጡ ምዕመናን ምንም ነገር መሰጠት አለመቻላቸው በእጅጉ ካርዲናሉን እንዳሳዘናቸውና እንዳስለቀሳቸው ጭምር ለጋዜጠኞች ገልጠዋል። 21 ወራት ባስቆጠረው የጋዛ ጦርነት በከፍተኛ ሁኔታ የተራቡ ሰዎች እንዳገኙ እንዲሁም ያዩትን አጠቃላይ ውድመት በተመለከተ የግሪኩ ኦርቶዶክስ ፓትርያርክ የላቲን ካቶሊክ ካርዲናልም ምስክርነታቸውን ሰጥተዋል። የፈራረሱ ሕንጻዎችን እያለፍን በአቧራ ውስጥ እንዲሁም በድንኳኖች መካከል ተመላልሰን አይተናል። አውራ ጎዳናዎችን፣ ግቢዎችን ቃኝተናል። ባህር ዳርቻዎችን ጫፍ ድረስ ሄደንም ጎብኝተናል። ሁሉም ነገራቸውን ያጡ ድንኳኖችን መኖሪያቸው ያደረጉ በጣም አሳዛኝ ሰዎችን ተመልክተናል። ይህ በዚህ ዘመን መፈጸሙ በእጅጉ ልብ የሚነካ ነው ብለዋል። ሁለቱ የቤተ ክርስቲያን አባቶች ቀደም ብለው ወደ ሰሜናዊ ራማላ ታይቤ የክርስቲያኖች መንደር የውጪ ዲፕሎማቶች የልዑካን ቡድንንም በመምራት እንዳቀኑ ተነግሯል። ነዋሪዎችና የአካባቢው ካህናት በእስራኤል ሰፋሪዎች የሚፈጸምባቸውን በርካታ ጥቃቶች ተናግረው ከነዚህም መካከል በባዛንታይን ዘመን በተሰራው እንደ ቅርስ በሚታየው የቅዱስ ጊዮርጊስ ቤተክርስቲያንም ጥቃት እንደተፈጸመበት አስታውቀዋል። አባቶቹ ስለ ሁኔታው ሲናገሩ ሆኖም ዓለም እስከ መቼ ዝም እንደሚል ባይገባንም የተመለከትነው ነገር ግን ዝም የሚያስብል ነገር አይደለም፣ ጤና የሚነሳ ነው ሲሉ በጋዛ ውስጥ ስላለው ሁኔታ ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ብዙዎች ህልማቸውን እንዲያሳኩ መንገድ ጠርገናል። ከ20 ዓመታት በላይ የጥበብ ሰዎችን ስናፈራ ቆይተናል። አቢሲኒያ የስነ ጥበብና የሞዴሊንግ ማሰልጠኛ ተቋም ምን መሆን ይፈልጋሉ? ህልሞን ይዘው ወደኛ ይምጡ። በስዕልና ቅርጻ ቅርጽ፣ የባህልና ዘመናዊ የሙዚቃ መሳሪያ፣ ባህላዊ ውዝዋዜ፣ ዘመናዊ ዳንስ፣ የድምፅ አወጣጥ፣ በቲያትርና በሞዴሊንግ ለረዥም ዓመታት በተግባር በተፈተነ ልምዳችን አስተምረን ብቁ ባለሙያ እናደርጎታለን። ህልሞን ለማሳካት ትክክለኛው ቦታ አንጋፋው አቢሲኒያ የስነ ጥበብና የሞዴሊንግ ማሰልጠኛ ተቋም ነው። ለህፃናትና ለአዋቂዎች በተመቻቸ ፈረቃ በብቁ ባለሙያዎች እናስተምራለን። አድራሻ 4 ኪሎ ከቱሪስት ሆቴል ወረድ ብሎ ኦሮሚያ ህብረት ስራ ባንክ ካለበት ህንፃ ላይ ያገኙናል። በ0911 68 33 99 ወይም በ0911 65 71 48 ላይ ሃሎ ይበሉን። አቢሲኒያ የጥበበኞች መፍለቂያ።